ጤና ይስጥልኝ። ዶክተር አዜብ አሳምነው እባላለሁኝ። የአእምሮ ሕክምና ስፔሻሊስት እና ረዳት ፕሮፌሰር ነኝ በአዲስ አበባ ዩኒቨርሲቲ። በዘውዲቱ ጌታቸው ፋውንዴሽን ደግሞ በበጎ ፈቃድ አገለግላለሁኝ። ዘውዲቱ ጌታቸው ፋውንዴሽን በተለይ በጡት ካንሰር ዙሪያ ላይ የሚሰራ ተቋም ነው። ለተለያዩ ጤና ባለሙያዎች እንዲሁም በዚህ በሕክምና ውስጥ ላለፉ ሰዎች እገዛን ያደርጋል። ስለዚህ የዚህን ዓላማ እኔም ደግፌ ነው ማለት ነው በበጎ ፈቃድ የማገለግለው። ዛሬ የምንነጋገረው ከጡት ካንሰር ጋር ተያይዞ ስለሚከሰቱ የስነ ልቦናና የአእምሮ ጤና ጫናዎች በተመለከተና እነሱን ለመቋቋም በዚህም ዙሪያ ላይ ደግሞ አገልግሎት የሚሰጡ ሰዎች በምን መልኩ ቢያዩት ጥሩ ነው የሚለውን ምክረ ሀሳብ ለመስጠት ነው። በመጀመሪያ እንግዲህ የጡት ካንሰር ሕክምና አገልግሎት ተጠቃሚዎች በምናገኝበት ጊዜ አንዱ ትልቁ የምናየው ነገር ከፍተኛ ስጋት ነው። ካንሰር የሚለው እንግዲህ ከቃሉ ጀምሮ በጣም ከፍተኛ ስጋትን የሚያጭር ነገር ነው። ካንሰር ሊኖርብኝ ይችላል ወይስ አይኖርብኝም የሚል ነገር ሊኖር ይችላል ገና ከመጀመሪያው ምናልባት ምልክቶቹ ከታዩ። ከዛም ደግሞ በኋላ ሕክምናውን በሚጀምሩበት ወቅትም ደግሞ ሕክምናው ይሰራል አይሰራም፣ በቂ ሕክምና አገኛለሁ አላገኝም፣ ትክክለኛውን ሐኪም አገኛለሁ አላገኝም፣ ሕክምናው ደግሞ ከተደረገ ደግሞ በኋላ ምናልባት ተመልሶ ይመጣ ይሆን አይመጣ ይሆን የሚል ስጋትን ያስተናግዳሉ ሰዎች። ከዚህ ደግሞ በተጨማሪ ያው እንደዚህ አይነት ከበድ ያሉ ሕክምናዎችን ሰዎች ሲያደርጉ የአካላዊ ህመሙና ከሕክምናው ጋር ተያያዥ የሆኑ ነገሮች ብቻ ሳይሆን የሚያሳስቧቸው በአካባቢያቸው ያሉ ማህበራዊ ጉዳዮችም ያሳስቧቸዋል። ለምሳሌ ሰዎች ሕክምናውን በሚያደርጉበት ጊዜ በጣም ብዙ ጊዜ የሚወስድ ነገር ሊሆን ስለሚችል፣ ሕክምና ቦታ መመላለስ ሊያስፈልግ ስለሚችል ከስራቸው ይስተጓጎላሉ። ምናልባትም ገቢ ሊቀንስባቸው ይችላል ቤተሰባቸው የሚያስተዳድሩበት። ከዛ ደግሞ ባሻገር ምናልባት በእነሱ ስር ያሉ እነሱ የሚያስተዳድሯቸው ወይም ደግሞ የሚንከባከቧቸው ሰዎች ካሉ ምናልባት ሌላ እገዛ ሊያስፈልጋቸው ይችላል፣ ያንን የሚተካላቸው። አንዳንዴም ደግሞ የእነሱ አቅም ሲያንስ አጋዥ ሰው ሊያስፈልጋቸው ይችላል። እነዚህ ሁሉ ታዲያ ከፍተኛ የሆነ ጫና ነው የሚያሳድሩት ሰዎች ላይ። እነዚህን ጫናዎች መረዳት ያለብን ይመስለኛል፣ በተለይ እንደ ጤና ባለሙያ ወይም ደግሞ አካባቢያቸው እንዳለ እንደ ማህበረሰቡ አባል ማለት ነው። እነዚህን ስጋቶች ለመቀነስ ወይም ደግሞ ለመቋቋም ሰዎችን እንድናግዝ አንዱ ትልቁ ጠቃሚ ነገር ነው ብዬ የማስበው ሰዎችን በመረጃ ማበልጸግ ነው። እንግዲህ እንደዚህ አይነት የህመም አይነቶች፣ ማንኛውም ህመም በባህሪው የሚያመጣው ጭንቀት አለ። የካንሰር ህመም ደግሞ በተለየ ሁኔታ ደግሞ የሚያሳድራቸውን ጫናዎች ታሳቢ በማድረግ ሰዎች በቂ መረጃ ለማግኘት መሞከር አለባቸው ብዬ አስባለሁ። የማናውቀው ነገር ሲሆን በጣም ስጋታችንን በጣም በከፍተኛ ሁኔታ ይጨምረዋል። ምን ይፈጠራል የሚለውን ነገር ግን ስናቅ ቢያንስ ምን ማድረግ ይሻለኛል፣ በእኔ ቁጥጥር ስር ውስጥ ምን ማድረግ እችላለሁ፣ ከኔ አቅም በላይ የሆነው ደግሞ ምንድን ነው ብለው መለየት ይችላሉ። መረጃ በጣም አስፈላጊ ነው በዚህ ምክንያት። ስለዚህ እንደ ታካሚ ካየነው እኛ ሀገር እንግዲህ ብዙ ጊዜ የሐኪሞችን መጠየቅ እንፈራለን፣ ጥያቄ መጠየቅ ስለ ሕክምና ሁኔታችን። ግን በጣም በጣም አስፈላጊ ነው ስለ ሕክምናችን ማወቅ፣ ሕክምና ምርመራዎች ሲታዘዙ ምክንያታቸውን መረዳት፣ ምን ማለት እንደሆነ መረዳት፣ እኛስ ደግሞ በምን መልኩ ነው ራሳችን የምናግዘው የሚለውን ነገር መረዳት በጣም አስፈላጊ ነው። ስለዚህ ያልገባን ነገር ካለ በግልጽ መጠየቅ ያስፈልጋል። መብታችንም ነው መረጃ የማግኘት። እንደ ባለሙያና ደግሞ እንደ ቤተሰብም አባል ምናልባት እኛም ቀድመን መረጃው ካለ እንደ ቤተሰብ አባል፣ ጤና ባለሙያም ከሆነ ደግሞ እንደ ሙያው ባለቤት የሕክምናው አካል መሆን አለበት መረጃ መስጠት። ስንጠየቅ ብቻ ሳይሆን እንዲሁም መረጃ መስጠት አለብን። የምናዛቸው ምርመራዎች ምክንያታቸውን ስናሳውቃቸው ሰዎች ራሳቸውን አስበው ዝግጁነታቸውን ጨምረው እንዲመጡ ይሆናል። እነዚህ የምናደርግበት ምክንያት ምንድን ነው? መብሰልሰል ብቻ፣ ስለማናውቀው ነገር ዝም ብለን መብሰልሰል ብቻ በራሱ የራሱ ሕይወት ይኖረውና ራሱን ችሎ ደግሞ ህመም የሚሆንበት ጊዜ አለ። አይምሯችን ደግሞ ነፃ ካልሆነ አካላዊ የሆኑትን ህመሞች ለመታገል ለመቋቋም አቅማችን ይቀንሳል።
ስለዚህ አይምሯችን ነፃ መሆኑ በጣም አስፈላጊ ነው። መረጃ ደግሞ ያንን ነፃነት የተወሰነ ይሰጠናል። ከዛ ደግሞ ባሻገር ህመማችን ላይ ውሳኔ ሰጪ እንድንሆን ያግዘናል ማለት ነው። እንግዲህ አንዳንድ ጊዜ በየጊዜው በሚያስፈልገው ሰዓት መረጃ ሳይሰጥ ወይ ደግሞ እኛም ሳንጠይቅ እንቀርና በተለይ ታካሚዎች ከፍተኛ ውሳኔ መወሰን ባለባቸው ሰዓት በአንድ ጊዜ መረጃው ተደራርቦ ይመጣና እንደ ዱብዳ ይሆናል። ያን ጊዜ ሰዎች ይረበሻሉ። እንደዛ እንዳይሆን ገና ከመጀመሪያው ጀምሮ እያንዳንዱን የሕክምናውን አካል በደንብ ማሳወቅ የሚያስፈልግ ይመስለኛል። ለምሳሌ አንዲት ሴት ቤት ውስጥ ሆና ራሷን ስትፈትሽ እባጭ አግኝታ ያ ነገር ምንድን ነው ብላ ዝም ብላ ከምትብሰለሰል ሐኪም ቤት ሄዳ ከሐኪም መጠየቅ፣ መረጃውን ማግኘት የተሻለ ይሆናል ማለት ነው። የምትብሰለሰልበትን ጊዜ ይቀንስላታል። ዞሮ ዞሮ ግን ዝግጁነትንም ጨምረን በየጊዜው መረጃም እየሰጠንም ቢሆን አንድ ሰው ካንሰር አለብህ ቢባል መቼስ መደንገጡ አይቀርም፣ መረበሹ አይቀርም፣ ማዘኑ፣ ግራ መጋባቱ አይቀርም። እነዚህን ስሜቶች ምናልባት ስናይ ሰዎች ላይ ብዙ መደንገጥ የለብንም። ምክንያቱም ሰብአዊ ስለሆነ ማለት ነው። ሰዎች ስለሆንን ከበድ ያለ ነገር በሚያጋጥመን ጊዜ ወይ በሚነገረን ጊዜ ልንደነግጥ እንችላለን፣ ልንከፋ እንችላለን፣ ልናለቅስ እንችላለን። እንደዛ መሆኑን ብዙ መፍራትም የለብንም። ሰዎችን በዛ ስሜት ውስጥ በሚሆኑበት ጊዜ ትንሽ ጊዜ መስጠትና ስሜታቸውን እንዲያብላሉት ቦታ መስጠት ያስፈልጋል። ምናልባት በዛን ጊዜ አለንላችሁ፣ ምን እንርዳችሁ፣ ምን እናግዛችሁ ብለን ግን ልንጠይቅ እንችላለን። ያ ደግሞ ጠቃሚ ነው የሚሆነው። ምናልባት ራሳችንን በዚህ ሁኔታ ውስጥ ካገኘነው ወይ እንደ ቤተሰብ አባል ሆነ ወይም እንደ ጤና ባለሙያ ከበድ ያለ ዜናዎችን ለሰዎች መንገር ቢያስፈልገን ብናስበው ደስ የሚለኝ ከራሳችን ከኢትዮጵያውያን ባህል አንጻር ብናየው ነው። በተለይ መጥፎ ዜናዎችን እንደ ምሳሌ ብጠቅስ መርዶ መንገር ቢኖርብን የምናደርጋቸው ጥንቃቄዎች አሉ። ለሰዎች በጣም እንዳይደነግጡ ለማድረግ ለምሳሌ የምንናገርበትን ሰዓት እንመርጣለን። ማነው መናገር ያለበት የሚለውን እንመርጣለን። ሰብሰብ ብለን እንሄዳለን። ምናልባት ሰዎቹ በጣም እንዳይረበሹ እና እንዳይጎዱ ከማለት መብላታቸው መጠጣታቸውን ልናረጋግጥ እንችላለን። ምን ያክል ደግሞ እውቀት እንዳላቸው ስለ ጉዳዩ ልንገመግም እንችላለን። ስለዚህ በዚሁ መሰረት ነው ሕክምናን ቦታ ላይ ቢሆን ሰዎች ክፉ ዜና መናገር ቢኖርብን በዚሁ መልክ ነው የምንናገረው ማለት ነው። ለምሳሌ ቤተሰብ አባል አጠገባቸው እንዲሆን፣ ቁጭ ማለታቸውን፣ ተረጋግተው መቆየታቸውን እናረጋግጣለን። ከዛ ባሻገር ደግሞ ስለ ሕክምና ሁኔታ እስካሁን ድረስ ስላለው ሕክምና ምን ያክል ያውቃሉ የሚለውን በእውቀታቸው ደረጃ እንጨምርላቸዋለን። አንዳንድ ጊዜ ሰዎች ማወቅ ላይፈልጉ ይችላሉ። ያንን ደግሞ ውሳኔያቸውን እናከብርላቸዋለን። ምናልባት አንዳንድ ጊዜ የካንሰር ሕክምና ውስጥ ያሉ ሰዎች ከሚፈጠርባቸው የተለያየ ጫና፣ ስነ ልቦናዊና ማህበራዊ ጫና የተነሳ የስሜት መለዋወጦቹ ወይም ደግሞ ስሜት ላይ ያሉት ለውጦች ሊቆዩ ይችላሉ። ጊዜያዊ መሆናቸው ቀርቶ በየቀኑ መብሰልሰል፣ በየቀኑ መጨነቅ፣ በየቀኑ መከፋት፣ ያ ደግሞ ቀን ተቀን ኑሯቸው ላይ ጫና መፍጠር ሊኖረው ይችላል። እንደዛ በሚሆንበት ጊዜ በተጨማሪ የአእምሮ ሕክምና ባለሙያ ወይም ደግሞ የስነ ልቦና ምክክር ባለሙያ ቢያግዛቸው ይመከራል። ከዚህ ባሻገር ግን ሰዎች በተመሳሳይ ችግር ውስጥ እያለፉ ያሉ ወይም ደግሞ በተመሳሳይ ሕክምና ውስጥ ያለፉ ሌሎች ሕክምና ላይ ያሉ ሰዎች ጋር ልምድ መቅሰም በጣም አስፈላጊ ይሆናል። ምናልባት የዘውዲቱ ጌታቸው ፋውንዴሽን ለዚህ ጥሩ ምሳሌ ማሳያ ሊሆን ይችላል። አንዳንድ ሆስፒታሎች ላይም የታካሚዎች ማህበሮች ስላሉ እነሱን ማህበሮች መቀላቀልና ሰዎች ካለፉበት መረዳት ጠቃሚ ሊሆን ይችላል። ስለዚህ በአጠቃላይ ስንጠቀልለው የጡት ካንሰር ሕክምና ውስጥ የሚያልፉ ሰዎች ገና ከመጀመሪያው ጀምሮ ከሕክምናውም በኋላ ብዙ አይነት ስጋቶችን ያስተናግዳሉ። ብዙ አይነት የስነ ልቦናና ማህበራዊ ጫናዎችን ያስተናግዳሉ። እነዚህም ደግሞ አካላዊ ህመማቸውም ላይ ተጽዕኖ ሊያሳድሩ ይችላሉ። እነዚህን ተጽዕኖዎች ለመቀነስ ሰዎች በቂ መረጃ እንዲያገኙ ማድረግ፣ መጠየቅ፣ ስለ ሕክምና መጠየቅ፣ በሕክምና ውስጥ በቂ ተሳትፎ ማድረግ፣ ሰዎች ዝግጁነታቸውን እንዲጨምሩ ማገዝ፣ እንዲሁም ተመሳሳይ ችግር ውስጥ ያለፉ ሰዎች ጋር ልምድ መቅሰም በጣም ካለፈ ደግሞ የባለሙያ እገዛን መጠየቅ አስፈላጊ ናቸው ብዬ አስባለሁ። አመሰግናለሁ።
ዘውዲቱ ጌታቸው ፋውንዴሽን የጡት ካንሰር ግንዛቤን ለማሻሻል፣ ቅድመ ልየታን ለማበረታታትና ለጡት ካንሰር ታማሚዎች ጥራቱ የተረጋገጠ ሕክምና ተደራሽ እንዲሆንላቸው የሚሰራ የበጎ አድራጎት ድርጅት ነው። በተከታታይ ስለ ጡት ጤናና ጡት ካንሰር የሚያሰራጫቸውን ትምህርታዊ መግለጫዎችና ወቅታዊ መረጃዎች እንዲደርሳችሁ የዩቲዩብ ቻናላችንን subscribe፣ like እና ለሌሎች ተደራሽ እንድታደርጉ በትህትና እንጠይቃለን። እናመሰግናለን።